وأمراض مكفرة የሚያስምሩ ተሆኑ ህመሞችም ሊሆን ይችላል። የተለያዩ ህመሞች ሰውየው ሲያመው ተሶበረ إن شاء الله لا بأس طهور ነውና ያው ወንጀሉ በዛ በዛ ሊማር ይችላልና የሆነ ጥፋት ስላጠፋ የሳት ነው ብለን አንወስንም ማለት ነው። ኩፍርን የሚያስፈርድ ነገር ሰርቶ በዛው ላይ ታልሞተ በስተቀር ሳይቶብት። قال الله تبارك وتعالى አላህ ክብሩ የላቀው ከፍ ያለው ይላል፣ قل በላቸው يا ሙሐመድ يا عبادي الذين أسرفوا ይላችኋል በላቸው ነው። እናንተ ድንበር ያለፋችሁ ባሮቼ على أنفسهم በራሳችሁ ላይ لا تقنطوا من رحمة الله ምንም ወንጀላችሁ ቢተልቅ ቢበዛ ተአላህ እዝነት ተስፋ እንዳትቆርጡ። አበቃ የኔ ነገር እንግዲህ የሳት ነኝ ማለት ነው ብላችሁ እንዳትወስኑ ነው። ባታውም እኔ ይህን ሰርቼማ ጀነት አልገባም አላህ አይምረኝም ብላችሁ ተስፋ እንዳትቆርጡ። إن الله يغفر الذنوب جميعا አላህ አጠቃላይ ወንጀሎችን እኮ ይምራል። ብቻ ቶብት አንተ ቶበት ሸርጦችን አሟልተህ በመለደም በመጸጸትና አሁን በመተው ወደፊት ላትመለስ በመወሰን የሰው ሐቅ ካለበት በመመለስ ወይ ይቅርታ በማስባል ተቶበት ይምራል አላህ። إنه هو الغفور الرحيم እሱ አላህ ማርታው ብዙ ነው፣ እዝነቱ የበረከተ የሆነ ጌታ ነው። ለቶበተ ሰው ይምራል ያዝንለታልና። قال النبي صلى الله عليه وسلم ነቢያችን ይላሉ بينما رجل يمشي بطريق አሉ፣ ሰውየው በመንገድ ላይ በሚሄድበት መሃል አሉ وجد غصن شوك የእሾህ ቅርንጫፍ አገኘ على الطريق መንገድ ላይ فأخره ሙስሊም እንዳያስቸግራልና ያን እሾህ ገለል አድርጎ ተዲ አሉ። فشكر الله له فغفر له الله سبحانه وتعالى አመሰገነውና ወንጀሉን ማረው አሉ። እንደምታውቁ ሴትየቱ ውሃ ጠምቷት ጉድጓድ ገብታ ዝሙተኛ ነበረች። ጠጥታ ስትወጣ ውሻው እያለከለከ እርጥቡን አፈር እየበራ ስታይ እንደኔ ጠምቶታል ማለት ነው ብላ ገብታ በዛ በኹፏ በጫማዋ ውሃ ቀርታ ባፏ ይዛ ተቸግራ ጠጣቸው አሉ። አላህ ወንጀሏን ማራት የጀነት አረጋት። ስለዚህ እንደዚህ ኸይር ስራ ሳንንቅ እንስራ፣ ያጠፋነውን ይምረናል፣ እንቶብት። ባይሆን አይ በእንዲህ ያለ ስራ ይምረኛል ብለን ወንጀል እንዳንዳፈር አደራ። የተሳሳከው ያለፈ የጠፋ ነገርን ነው አሁን እያወራን ያለ ነው። ለወደፊት አጥፋ እያለ አይደለም። ይሄ የታውቀዋለህ፣ ኸይር ስራ ተሰራ ትቶብት የታውቀዋለህ። ድንገት ወንጀል የሰራህ ቢወስድህስ? እንድትዳፈሩ ሳይሆን እንድንዳፈር ሳይሆን ተስፋ እንዳንቆርጥ በሰራ ነው። በእነዚህ ነገሮች ይምራል። በሰው ላይ ፍርድ እንዳንሰጥ በእኒህ ነገሮች ሊማር ይችላልና ያለብን ምንድን ነው? መምከር ነው። ተው ማለት ነው። አይበጅም ማለት ነው። እኛ ስራችን እንጂ የሳነህ የጀነነህ ማለት የኛ ስራ አይደለም፣ የእሱ ነው።